ሰላም ተከታታዮቼ፣ ዛሬም እንደተለመደ እናንተን የህልም ፍቺ ይዤላችሁ ቀርቤያለሁኝ። ከህልሞቹ ጋር መቅደላይ ነኝ። እንድትከታተሉን ጋብዛችኋለሁ። ህልሞቻችሁ እንዲፈታ የምትፈልጉትን comment section ስር ማስቀመጥ ትችላላችሁ። ለዚህ ቤት አዲስ የሆናችሁ subscribe በማድረግ ቤተሰብ ሁኑ። Like፣ share ማድረግ እንዳትረሱ፣ የደወል ምልክቷንም መጫን እንዳትረሱ፣ አዳዲስ ሲወጣ እንዲደርሳችሁ ማለት ነው። ሁለተኛ ቻናል ላይ subscribe ያላደረጋችሁ subscribe አድርጉ። ቪዲዮቹንም ደግሞ እንድታያችሁ እፈልጋለሁ። ይጠቅማሉ ብዬ ማስባቸውን share ማድረጋችሁ በዛ ነው። እዩዋቸው። አጫጭር ፍቺ ስትፈልጉ ደግሞ ሌላኛው ቻናሌ ላይ አለላችሁ፣ ፍቺ ብቻ ማለት ነው። ያው እዚህ ላይም የተወሰነ እለቃለሁኝ፣ ግን እዛ ላይ አሉላችሁ። ፍቺ ስትፈልጉ እነሱንም check አድርጓቸው። Community ላይ share አድርግላችኋለሁ። Dream Interpretation የሚለው እሱን ያው subscribe ያላደረጋችሁ እሱንም subscribe አድርጉ። አሁን ወደ ህልም ፍቺዎች ወስዳችኋለሁኝ። ካልተፈታ ግን ምናልባት ሶስት ቪዲዮ አይታችሁ ካልተፈታ ማለት ነው፣ አልተፈታም ካላችሁኝ ስር ህልሙ ማስቀመጣችሁ እንዳትረሱ። እያየው አልፌ አይደለም፣ ያው የምታስቀምጡበት ቦታም ስለሚወስነው ነው። ደግማችሁ ላኩልኝ፣ ይፈታል ማለት ነው። አሁን ወደ እናንተ ህልም ፍቺ። ማር መቅዲ፣ ብዙ ጊዜ አልፈሽኛል። ይህንን ፍችልኝ። ከፍቅረኛ ጋር በመኪና ውስጥ ሆነን እኔ ከኋላ ነው የተቀመጥኩት። ከፊታችን ባጃጅ መጣችና ቆመች። ከባጃጇ አንዲት ልጅ ወርዳ እየሮጠች እኛ መኪና ውስጥ ገባችና ከፍቅረኛ አጠገብ ተቀመጠች። በአፏ ችፕስ ይዛ ለሱ በአፉ እያጎረሰችው ሁለት ጊዜ አጎረሰችው። እኔ በጣም ተናድጄ እየጮኩ እየተናገርኳት ነው። እነሱ እየተሳሳቁ ነው። ከዛ ገፍትሬ ያስወረድኳት ይመስለኛል። በእናትሽ ፍችልኝ። እሺ፣ መኪና ህይወትን ከመምራት ጋር የተያዘ ነው እና በህይወታችሁ ውስጥ ድንገት ጣልቃ የሚገባ ሰው እንዳለ ነው የሚያመላክትሽ። ግን ገፍትረሽ ማስወጣትሽ በጣም ቆንጆ ነው። ያው መኪና ባላሰብሽ ሁኔታ ህይወት አቅጣጫ መቀየርን፣ ህይወትን ከመምራት ጋር የተያያዘ ነው እና ባጃጅ ውስጥ የነበረች ልጅ ነች ሮጣ መታ እናንተ መኪና ውስጥ ስገባ ይሹ ባጃጅ ያው ህይወትን balance ማድረግን ነው የሚያመላክተው። ግን ያ ህይወትን balance ማድረግ እንደሚኖር ሌላኛው ወደ እናንተ ህይወት ዘውሎ የሚመጣው ሰው ህይወቱን balance ማድረግ ያልቻለ ሰው እንደሆነ የሚያመላክት ነው። ስለዚህ ያው ገፍትረሽ ማስወጣትሽ በጣም ቆንጆ ነው። ግን ጸሎት አድርጊ። በህይወታችሁ ጣልቃ ሊገባ የሚችል ሰው እንዳለ ነው የሚያመላክትሽ እና ጸሎት አድርጊ። ክፉንልም ደጉንም ብለሽ ጸሎት አድርጊ። ያንን ነው፣ ገፍትረሽ ማስወጣትሽ ግን በጣም ቆንጆ ነው። ሀና መቅዲ ተባረኪ፣ አመሰግናለሁ። አሜን ብያለሁኝ። እናም ሌላ ህልም ፍችልኝ። አውሮፕላን ይበራል፣ አሲድ ረጭ አቃጠለኝ፣ ሙቅ ሙቅ ያለ ቁስል ሆነብኝ፣ አፌን አቃጠለኝ። ዋይ ልጄ የታለ እላለሁኝ፣ ካካ እያረገ ነው ይሉኛል። ሄድኩኝ፣ አንድ የእህቴ ልጅ አብራው ቁጭ ብላ ሽንት ቤቱ ላይ ልጄ ቂጡን ያጥቡታል። ወንድሜ ሽንት ቤት በሩ ላይ ቁጭ ብሎ ነበረ። እኔ ግን በጣም ፈርቼ አቤት ገባው። መስኮት ዘጋለው። በመስኮቱ ብዙ ነበረ ይዘጋ እላለው። በዛ መቅዲ ችግር የለውም። እሺ፣ አውሮፕላን ማየት የምኞት መሳካትን ነው የሚያመላክትሽ። ቁስል ማየት ሲሳይን ያመላክትሻል። መስኮት መዘጋጋትሽ ጥሩ ነው። አላግባብ የሆኑ ነገሮችን ወደ አንቺ የሚመጡትን ሁሉ መገደብሽ ነው። ወደ አንቺ ህይወት ጣልቃ እንዳይገቡ ድንገት የሚመጡ አላስፈላጊ ነገሮች ይኖራሉ። እነሱ ድንገት ወደ ህይወትሽ እንዳይገቡ መዘጋጋትሽ ጥሩ ነው። ቤት በራሳችን ነው፣ ያው ወደ ህይወትሽ እንዳይገቡ መዘጋጋትሽ ጥሩ ነው። ያንን ነው የሚያመላክትሽ። ልጅሽ ካካ ሲል ብር ማግኘትን፣ ሲሳይ ማግኘትን ሲሳይ ነው። ካካ አይነ ምድር ሲሳይን ነው የሚያመላክተው። ቅድስት ሰላም መቅዲ ሰላም። በህልም ከአንዲት የማውቀው ሰው ጋር እየሄድኩኝ ሳለው አንድ ቅዱስ አባት ቅዱስ አቡነ አረጋዊ ነበር የመሰሉኝ። ግን ስነቃ ጻድቁ አቡነ ሀብተ ማርያም እንደሆኑ አወቅኩኝ እና እጣን እያጤሱ በእኛ በኩል ሲያልፉ እኛን እንዲያጥኑን ብለን ወደ እሳቸው ስንሄድ መጀመሪያ እሱን ካጠኑ በኋላ እኔን ሲያጥኑኝ ቲሸርትና ሱሪ ለብሼ ስለነበር ምን አለ ጉርድና ነጠላ ብለብስ እያልኩኝ እያሰብኩኝ ሳለው እሳቸው የሆነ ነገር ይሉኛል። ሰውየው ስለሱ እንደተናገሩ ስለገባው ምን ማለቶት ነው ሲላቸው ወደ እኔ ዞረው አጠገብሽ ያለው አጥብቀሽ ያዢ የኔ ልጅ ብለውኝ ሄዱ። ስለምትፈችልኝ አመሰግናለሁ መቅድዬ። እሺ፣ አሁን ይሄ አቡነ ሀብተ ማርያም ነው ያልሽው። ብትሄጂ ደጃቸው ብትሄጂ መልካም ነው። ታቦቱ ጠርቶሻል። ያው እዛ ሆነሽ ስትታጠኝ ነው ያየሽው እና ብትሄጂ መልካም ነው። ያንን ነው የሚያመላክትሽ። ሱሪ ለብሰሽ ሱሪ ያው ባልን ነው የሚያመላክትሽ። አጥብቀሽ ያዥ ያሉሽ ይሄ ሰው የማውቀው ሰው ነው ያልሽው። ስለዚህ የምታውቂው ሰው ከሆነ ያ ሰው ለአንቺ የሚሆንሽ ሰው እንደሆነ ነው የነገሩሽ እና በጣም ቆንጆ ነው። ያንን ነው መታጠን፣ ሽጣኑም እንደዛው በጣም ቆንጆ ነው። ስለዚህ ጻድቁ አቡነ ሀብተ ማርያም እንደሆኑ ነው የተሰማሽ። ስለዚህ ደጃቸው ሂጂ። ያው ይሄን ሰው ደግሞ ካወቅሽው ያው አውቀዋለሁ ነው ያልሽኝ። ስለዚህ ያው ለአንቺ ህይወት የሚጠቅምሽ የአንቺ ህይወት አጋር የሚሆን ሰው እንደሆነ ነው የጠቆሙሽ የነገሩሽ ማለት ነው። ስለዚህ በጣም ቆንጆ ነው። ቤቲ ሰላም መቅዲ፣ ቤታችን በር ላይ ጭቃ ውስጥ እስከ ወገቤ ሰጥሜ ለመውጣት ስጥር አየው። መጨረሻ ላይ ወጥቼ ስሄድ አየው። ምንድን ነው? እንኳንም ወጣሽ። ጭቃ ኃጢአትን መከራን ስለሆነ የሚያመላክተው እንኳንም ወጣሽ፣ ጸሎት አድርጊ። እያሱ ሌላ ደግሞ የማውቀው ልጅ እሺ፣ የመጀመሪያው ሰላም ብዝት ይበል መቅዴ፣ አሜን ብያለሁኝ። ህልማችን ስለምትፈችልኝ እግዚአብሔር ያክብርሽ። ዛሬ አሜን ብያለሁ። ዛሬ ያየሁት ህልም እንደኛው ከሆነ ጭቃ ቤት ሁኜ ዝናብ እየዘነበ ይመስለኛል። ከዛ የግድግዳው ጭቃ እየፈረሰ እና በሩ ደግሞ በርብራብ እንጨት ተዘጋብኝ። ወይኔ ከዚህ ታፍኜ መሞቴ ነው ብዬ ፈጣሪ ስለምነው የበሩ ግማሽ ተከፈተልኝ፣ ሾልኬ ወጣው። ሁለተኛ ደግሞ ከጓደኛዬ ጋር በመንገድ እየሄድኩ በቢጫ ወረቀት ጥያቄ በነጭ መልስ ጥያቄ ያለበት ወድቆ አየንና ጓደኛዬ ላንቺ ይጠቅምሻል እንደ እንያዘው ብላኝ እየለቀምን ምግብም ወድቆ ነበረ እንያዘውና እና አሙቀን እንብላው ስላት እሺ ብላ ያዝነው። ሌላኛው ደግሞ የማውቀው ልጅ አለና ቤት መጥቶ ውሃ እየቀዳ ሲጠጣና ባጃጅ ላይ አብረን ስንሄድ ምንድን ነው እንዲህ? እሺ፣ አንደኛ የጭቃ ቤት ውስጥ ሆነሽ መከራ ነው፣ መጸለይ ይኖርብሻል። ከዛ ስጸልይ ተከፈተልኝ ያልሽው በጣም ቆንጆ ነው። ያው ጸሎት ማድረግ የሚያስፈልግሽ ያንን ነው የሚያመላክትሽ። ዝናብም የስጋ ፈተናን እንባን ስለሆነ ያው ጸሎት አድርጊ፣ በደንብ ጸልይ። ከዛ ያለፈ ያው በቢጫ ወረቀትና በነጭ ወረቀት የተጣለ ነበረ። እሱን ስናፍሰው ላንቺ ይጠቅምሻል ስትለኝ ያልሽው ያው ብታነቢ ኖሮ ላንቺ መልእክት ነው የሚሆነው ካነበብሽው ማለት ነው። ሌላኛው ደግሞ መንገድ ያው የህይወት መንገድን ነው የሚያመላክተው። ምግብም ወድቆ ነበር ያልሽው ምግብ በረከት ነው። እንኳንም አነሳችሁት። አሙቀን እንበላዋለን ስላት እሺ ብላ ያዝነው። በጣም ቆንጆ ነው። ምግብ በረከት ነው። ድንገት የምታገኙ በረከት እንዳለ ሲሳይ እንዳለ የሚያመላክት ነው። ሌላኛው ደግሞ የማውቀው ልጅ አለ ቤት መጥቶ ውሃ እየቀዳ ሲጠጣ እህል ውሃ ነው፣ እህል ውሃ ነው የሚያመላክተው። ባጃጅ ውስጥ አብራችሁ ስትሄዱ አብሮ መሄድ አብሮነትን ያመላክታል። ህይወታችሁን balance አድርጋችሁ መምራት እንደሚኖርባችሁ የሚያመላክት ነው ባጃጁ ማለት ነው። ሚታ መቅዲ እስኪ ካየሽው ፍችልኝ በማርያም። ዳቦ እንደ ጫማ መልበስ እና መራመድ። ሁለተኛ እንጨት ተሸክሜ ባለስልጣን ሰላም ማለት፣ አዲስ ሶፋ መግዛት። እሺ፣ አዲስ ሶፋ መግዛት ጸጋ ነው፣ በጣም ቆንጆ ነው። እንጨት ሲሳይ ነው፣ በጣም ቆንጆ ነው። ባለስልጣን ትልቅ ቦታ ላይ ያለን ሰው ማየት በህልም ትልቅ ነገር ከፊት እንዳለ፣ መልካም ነገር ከፊታችን እንዳለ የሚያመላክት ስለሆነ በጣም ቆንጆ ነው። ዳቦ በረከት ነው። ጫማ ባልንም ስለሆነ የሚያመላክትሽ ግን ዳቦውን እንደ ጫማ አድርጎ መጠቀም በረከትሽን አላግባብ በሆነ ነገር ላይ እንትን እንዳታረጊ መጠንቀቅ ያስፈልጋል። ሌላው በአጠቃላይ ቆንጆ ነው። ማቢት መቅዲ አዲስ መሶብ በእንጀራ ተሸክሜ ወደ ቤት የገባሁኝ መንገድ ላይ የሚያውቃት ልጅ ሰፌድ እዛ ወደዛ ነው እሺ፣ ወደ እየሄደች አንድ ሰፌድ በ100 ብር ገዛዋት። ሰፌዱ በእጅ መሶብ በጀርባ ተሸክሜ ወደ ቤት እየሄድኩ። እሺ፣ የእመቤታችን በረከት ወደ ቤትሽ እንደገባ ነው የሚያመላክትሽ መሶቡ። ሰፌድ ደግሞ ልጅን ያመላክትሻል። 100 ብር ገዛው ወንድ ልጅ ነው። 100 ብር ሰፌድ ሴት ልጅን ነው የምታመላክትሽ። በጣም ቆንጆ ነው። እሱ ያለው ያኛው ደግሞ የማውቀው ልጅ አለ ቤት መጥቶ ውሃ እየቀዳ ይሄኛው እሺ የተፈታው ነው። እሺ፣ ለዛሬ ይሄን ይመስላል። ስለተከታተላችሁን ከልብ አመሰግናለሁ። በሌላ ህልም ፍቺ እስከምንገናኝ መልካም ጊዜ። Subscribe ያላደረጋችሁ ይህን channel subscribe አድርጉ። Like፣ share ማድረጋችሁንም እንዳትረሱ። መልካም ጊዜ።